ለሰዓቱ ባዘጋጀናቸው ልዩ ልዩ መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። የወለደችውን ሕፃን ሽንት ቤት የከተተችው ግለሰብ በ2 ዓመት ከ7 ወር ጽኑ እስራት እንድትቀጣ ተወሰነባት። ከቀናት በፊት በደጀን ከተማ 01 ቀበሌ አንዲት ግለሰብ ከተወለደ ገና 15 ቀን የሆነ ልጇን ሽንት ቤት ከታ መሰወሯን ወዲያው ሽንት ቤት ለመጠቀም የገባ ሰው የሕፃኑን ለቅሶ ሰምቶ ማህበረሰቡን በማሰባሰብ ከሽንት ቤት በማውጣት ለፖሊስ ሪፖርት ተደርጎ ፖሊስም ሕፃኑ ሕክምና እንዲደረግለት ካደረገ በኋላ ግለሰቧን ተከታትሎ መያዙ መገለጹ ይታወሳል። ፖሊስ ምርመራውን በማጣራት ለሚመለከተው የፍትህ አካል ልኮ ነበር። ክሱ የቀረበለት የደጀን ወረዳ ፍርድ ቤትም ተከሳሿ በተከሰሰችበት ወንጀል ጥፋተኛ መሆኗን በሰውና በሕክምና ማስረጃ በማረጋገጡ ጥቅምት 4 ቀን 2014 በዋለው ችሎት ተከሳሽ ለምለም ዋለ በ2 ዓመት ከ7 ወር ጽኑ እስራት እንድትቀጣ የወሰነባት መሆኑን የወረዳው ፖሊስ ገልጿል። መረጃው የደጀን ከተማ ፖሊስ ኮሚኒኬሽንና ሚዲያ ክፍል ነው። በቀጣይ መረጃም ከ300,000 በላይ ተፈናቃዮች በሚገኙባት ደሴ ከተማ 22 ትምህርት ቤቶች የተፈናቃዮች መጠለያ በመሆናቸው በወቅቱ ትምህርት ማስጀመር አለመቻሉን የከተማው ትምህርት መምሪያ አስታውቋል። የደሴ ከተማ አስተዳደር ትምህርት መምሪያ ኃላፊ አቶ እያሱ ዘውዱ ተፈናቃዮች የተጠለሉባቸው አብዛኞቹ ትምህርት ቤቶች መሰረተ ልማታቸው በመውደሙ ትምህርት ቤቶቹን ለመማር ማስተማር ስራ ለማዘጋጀት ከፍተኛ ስራ እንደሚጠይቅ ነግረውኛል ብሎ ቢቢሲ አስነብቧል። ኃላፊው በትምህርት ቤቶቹ የውሃና የመብራት ዝርጋታዎች ወድመዋል፣ ወንበሮች፣ መስኮቶች፣ በሮች ተሰባብረዋል፣ መጸዳጃ ቤቶች ተደርምሰዋል፣ ክፍሎቹ ምግብ ማብሰያ በመሆናቸውም ቀለማቸው ተለውጧል፣ አጥራቸውም ቢሆን ተሰባብሯል ማለታቸው ተመላክቷል። በዚህ ላይ በተካሄደ ጥናትም ትምህርት ቤቶቹን ወደ ቀድሞ ሁኔታቸው ለመመለስ ከ21 ሚሊዮን ብር በላይ እንደሚያስፈልግ አቶ እያሱ ገልጸዋል። እንደ የከተማው አስተዳደሩ ትምህርት ቢሮ ኃላፊ አቶ እያሱ ከሆነም በዚህ ሁኔታ ውስጥ ሆነውም በከተማዋ ትምህርት ለማስጀመር በሚኒሻና መከላከያ ማረፊያነት የተያዙ 10 ሁለተኛ ደረጃ ትምህርት ቤቶች ተለቀው በአምስቱ ከሰኞ ጥቅምት 1 2014 ጀምሮ ለ2013 12ኛ ክፍል ተፈታኞች የክለሳ ትምህርት ተጀምሯል ብለዋል። የ2014 የ12ኛ ክፍል ተፈታኞችን ትምህርትም የፊታችን ሰኞ ጥቅምት 8 ቀን 2014 ለመጀመር ክፍሎቹን የማጽዳትና ወንበሮቹን የማደስ ስራ መጀመሩን ኃላፊው ገልጸዋል። በከተማዋ 12 ሁለተኛ ደረጃ ትምህርት ቤት መኖሩን የገለጹት ኃላፊው ከተለቀቁት ውጭ ባሉት ሁለተኛና አንደኛ ደረጃ ትምህርት ቤቶች ትምህርት ለማስጀመርም ለተፈናቃዮች ጊዜያዊ መጠለያ ለማዘጋጀት እየተሰራ መሆኑን ተናግረዋል። ገራዶ ላይ 25 ድንኳን ተተክሏል። የግልና የአነስተኛና ጥቃቅን ሼድ 8 የግል ሼዶችን ለጊዜያዊ መጠለያነት ለመጠቀም ኮሚቴ ተዋቅሮ እየሰራን ነው ብለዋል። አቶ እያሱ አክለውም አነስተኛና ጥቃቅን የማይሰሩባቸውንና በዓለም ባንክ የተሰሩትን ሼዶች ቁልፍ መረከባቸውን ተናግረው መጠለያው ለተፈናቃዮቹ ከተዘጋጀ በኋላ ጥቅምት 15 ቀን 2014 ትምህርት ለመጀመር ማቀዳቸውን የገለጹ ቢሆንም ይህ የሚሆነው ግን የጊዜያዊ መጠለያ ግንባታው ሲሳካ ነው ሲሉ ኃላፊው አጽንኦት ሰጥተው ተናግረዋል። በትምህርት ቤቶቹ ከ20 ሺህ በላይ ተፈናቃዮች መኖራቸውን የገለጹት የከተማ አስተዳደሩ ትምህርት ቢሮ ኃላፊ ርብርብ ካልተደረገ በስተቀር እየተዘጋጀ ያለው መጠለያን በቂ ያለመሆኑን አመልክተዋል። እንደ አቶ እያሱ ከሆነ በደሴ ከተማ በዚህ ዓመት 57,500 የሚሆኑ ተማሪዎችን ለማስተማር የታቀደ ሲሆን ተፈናቃይ የሆኑ 800 ተማሪዎችም ለመማር ተመዝግበዋል። ከደሴ በተጨማሪም በደቡብ ወሎ ዞን በምትገኘው ኮምቦልቻ ከተማ ከ5,000 በላይ ተፈናቃዮች በ12 የመንግስት ትምህርት ቤቶች ተጠልለው እንደሚገኙ የዞኑ ትምህርት መምሪያ ምክትል ኃላፊ አቶ ደረጃ አማራ አስታውቀዋል። አቶ ደረጀ እንዳሉትም በእነዚህ ትምህርት ቤቶች ሆነ በከተማዋ ባሉ የግል ትምህርት ቤቶች ትምህርት አልተጀመረም። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ጌታቸው ቢያዝን በክልሉ ከ1.5 ሚሊዮን በላይ ተማሪዎች ከትምህርት ገበታቸው እንደቀሩ ለአሜሪካ ድምጽ ተናግረዋል።
በጦርነቱ ምክንያትም 277 ትምህርት ቤቶች መውደማቸውን፣ ከ1300 በላይ ትምህርት ቤቶች ላይ ደግሞ በከፊል ጉዳት መድረሱን ምክትል ኃላፊው ገልጸዋል። በቀጣይ መረጃም ጆ ባይደንና ኡሁሩ ኬንያታ በኢትዮጵያ ውስጥ ላሉ ግጭቶች ሰላማዊ መፍትሄ መገኘት አለበት በሚለው ላይ መምከራቸው ተሰማ። የአሜሪካው ፕሬዝደንት ጆ ባይደን የኬንያውን ፕሬዝደንት ኡሁሩ ኬንያታን በዋይት ሀውስ ተቀብለው አነጋግረዋል። ሁለቱ መሪዎች በተለያዩ ጉዳዮች መምከራቸው የተሰማ ሲሆን ከእነዚህ መካከል በኢትዮጵያ ውስጥ ላሉ ግጭቶች ሰላማዊ መፍትሄ መገኘት አለበት በሚለው ላይ አጽንኦት ሰጥተው መምከራቸውን የአሜሪካው ፕሬዝደንት ጽሕፈት ቤት ዋይት ሀውስ ባወጣው መግለጫ አስታውቋል። መሪዎቹ ከኢትዮጵያ በተጨማሪም በጎረቤት ሶማሊያም በተመሳሳይ ለሚታዩ ግጭቶች ሰላማዊ መፍትሄ እንደሚበጅለት መክረዋል ነው የተባለው። የአሜሪካው ፕሬዝደንት ጆ ባይደን ስልጣን ከያዙ ወዲህ ዋይት ሀውስን በመጎብኘት የኬንያው ኡሁሩ ኬንያታ የመጀመሪያው ናቸው። በሌላ መረጃ የዲጂታል ጥራት የህይወት ጠቋሚ ጥናት በሳይበር ደህንነት ኩባንያው ሰርፍሻርክ የሚካሄድ ሲሆን በአምስት መሰረታዊ የዲጂታል ደህንነት ምሰሶች ላይ በመመርኮዝ አገሮችን የሚገመግም ነው። በዚሁ ጥናት ለመጀመሪያ ጊዜ የተካተተችው ኢትዮጵያ በተያዘው ዓመት በበይነ መረብ ተመጣጣኝነት 104ኛ፣ በበይነ መረብ ጥራት 110ኛ፣ በኤሌክትሮኒክ መሰረተ ልማት 110ኛ፣ በኤሌክትሮኒክ ደህንነት አጠቃቀም 107ኛ እና በመንግስታዊ አገልግሎቶች የኤሌክትሮኒክ አገልግሎት ዘርፍ 107ኛ በመሆን በንጻሪ ዝቅተኛ ውጤቶችን አስመዝግባ በድምር ውጤት ከሀገራቱ መካከል መጨረሻ ሆናለች። ኢትዮጵያ በጥናቱ ከተካተቱት ሀገራት መካከል ከዛምቢያ ጋር ተመሳሳይ የሀገር ውስጥ ምርት ድርሻ ያላት ቢሆንም የሁለቱ ሀገራት የዲጂታል ሕይወት ጥራት በከፍተኛ ሁኔታ ተለያይቶ ዛምቢያ 94ኛ ደረጃ ላይ ተቀምጣለች። በሌላ በኩል የሰርፍሻርክ ጥናት ሀገራትን በቀጠና ደልድሎ ያስቀመጠ ሲሆን በዚሁ መሰረት በአሜሪካ ምድብ ዩናይትድ ስቴትስ ቀዳሚ ሆናለች። በኤስያ ምድብ ደግሞ ደቡብ ኮሪያ በአንደኝነት ስትቀመጥ ከአፍሪካ አህጉር ደቡብ አፍሪካ እንዲሁም በኦሺኒያ ምድብ ደግሞ አውስትራሊያ ከፊት ተቀምጣለች። ክቡራን አድማጮቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁንና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት አሃናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።